السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ እህቶች? መቼም እንደስከ ዛሬው ውድ የቻናላችን ቤተሰቦች ምናምን አልልም። ከቻናሉ ተገንጥዬ ወጥቻለሁ። የመጨረሻ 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 መልስ ለመስጠት ነው የመጣሁት ማለት ነው። ስትፈልግ ሰውየው ማለት ነው፣ ሰውዬ ተብዬው አስመሳዩ ማለት ነው። አስመሳይ ውሸታም፣ ከላይ ገጽህ ሌላ ውስጥህ ሌላ፣ ለቤት ሌላ ለውጭ ሌላ የሆንከው ማለት ነው። ከካሜራ በዚህ ጀርባ ያረኳትን ነው የማውቀው። ያደረከውንማ እንደ አላህ ይፍረድ። እኔ እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎኝ አልልም። አክት አውጥቼ ተፍቻለሁ ማለት ነው። እኔ የሚያናድደኝ አንድና አንድ ለሱ ብዬ መምጣቴ ብቻ ነው። እኔ ሌላ ሌላ ምንም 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 አያናድደኝም። በእርግጥ ልጄን አግኝቻለሁ። ከምንም በላይ በገንዘብ የማልተካትን ልጄን አግኝቻለሁ። ግን ለሱ ብዬ ደህና ሰው ነው ብዬ የምንተዋወቀው ሰው አብሮ ሲኖርና ስደት ላይ የምትኖሩት ወይ በወር በ2 ወር ነው አንድ የምትገናኙት። ያንን ባህሪና አብራችሁ ደግሞ አንድ ቤት ስትኖሩ ባህሪ ሁሉም ነገር ይለያያል። ልክ እንደዛ ነው ብዬ ስመጣ ከዛ መጨረሻውን ደግሞ እዚህ ስመጣ ሌላ፣ እዛ ስመጣ ልጅ ስትወልዱ ደግሞ እንደዚህ እርግጥ አድርጎ የሚይዘው ልጅ ስትወልጂ እንዲህ እኮ ነሽ አንቺ እኮ እንዲህ ነሽ ምናምን ማለት ደረጃ ማለት ነው። አከተፍ ብያለሁ። ካሁን በኋላ እኔ እናንተ የሚያገናኘኝ ነገር ምንም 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 ነገር የለም ማለት ነው። ሲቀጥል ልጄ ልጄ ለምትለው ደግሞ ልጅ ገና የዲያይፐር ካካ እንዲህ አድርጌ አፌ ነካኝ ብለህ ወይ ያልክ አንተ ነህ። ዲያይፐር ሁሉ ነገር ቀይሬ የምታሳድገው አስመሳይ ነህ። እሺ፣ ስለዚህ 5 ወር ልጅ ትችልህ እንዲመጣ ነበር የምትፈልገው። እስኪ ንገረኝ። አንተ ማለት ሌላ ለማያውቅህ አውራ፣ ለማያውቅህ ስለምታስመስል ማለት ነው። እኔ ደግሞ ማስመሰል አልችልበትም። ስለዚህ ስሜን ሁለተኛ በ social media ብታነሳ ማለት ነው ኢሜሉ ከኔ ጋር ነው፣ password ኡ ከኔ ጋር ነው፣ ሁሉ ነገር ማለት ነው። ቻናልህን ወይ ወደ ራሴ ገልብጬ ጉድ እንዳልሰራ ወይም ደግሞ እንዳላዘጋብህ ይህንን ማወቅ አለብህ። አሁን የመቃጠል ወሬ እኮ ነው የሚያወራው ማለት ነው። በስልክ ማግኘት አይችል፣ የት እንዳለው ለራሱ አያውቅም። ቤተሰብ ጋር የለሁም፣ ከሱ ጋር ለራሱ ወጥቼ እንዲሄድኩ ቤተሰብ አያውቁም እንኳን እሱ ማለት ነው። ስለዚህ ደግሞ ብዙ እህቶች እናንተ እንደዚህ የምታወሩት ለመፈመስ ነው የምትሏል። እኔም ገንጥሉኝ እሱ ለመፈመስ እንዲሆነ በዛን ሰሞን እንደዛ ተጣላን። ተጣልተን social media ላይ አወጣው። የሰው ልጅ ከተጣላ ውስጥ እዛው ትፈታላችሁ። Social media ሌላ ነው፣ የራሳችሁን የምትሰሩትን መልካም life ኣችሁን የምታወጡበት ነው። ደግሞ የሆነ መጥፎ ነገር ስትሰሩ ደግሞ በውጭ እዛ social media ላይ አሉ አሉ እንዲህ ተዳረጉ እንደዚህ ተዳረጉ መባባል እንጂ አንድ ጥሩ ነገር የለውም social media ላይ መውጣት ማለት ነው። እሱ ፈልጎና ወዶ ካወጣው እኔ አያገባኝም። እኔን አስለን ለመፈመስ ነው ከሚለው እኔን ገለል አድርጉኝ ማለት ነው። እኔ የለሁበትም አለቀ። በዛን ሰሞን እንደዛ ከጣላን ለምኖ ምን ብሎ ምን ብሎ ታረቅ። Social media ላይ ግን እኛ ለታረቅ ነው ለሰማ ጆሮ ገማ ለሚለው ማለት ነው። ያንን social media ላይ አወጣው። እንደዛ እንዲህ ተጣልተን እንዲህ አድርገን እንዲህ ብለን እንዲህ ብለን እያለ ማለት ነው። ደግሞ አሁንም ግን ሁለተኛ በዚህ ቻናል ቪዲዮ ከሰራ የኔን ስም አንስታ ማለት ነው ሁሉ ነገርህን ገመናህን ነው ዝርዝር ዝርዝር አድርጌ የምናገረው ማለት ነው። ወላሂ ዝርዝር አድርጌ ነው የማወጣለህ ማለት ነው። ስለዚህ እባክህ እባክህ ከራሴ ላይ ወረድ ይበል፣ ልጄ ልጄ አትበል። እንዳንተ አይነት አባት ለምን የዳይፐር ካካ ንካይ ብሎ እንደዛ ኡኡ ያለ እስከ ማስመለስ አላስመለሰውም። እኔ አምጥቶ በማንኪያ እንኳ ቢያበለኝ የልጄ ካካ ያስመልሰኛል። አንደኛ ምግብ ያልቀመሰኝ ገና ሕፃን ምንም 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 ሕፃን ምግብ ያልቀመሰኝ ከእናት ወተት ውጭ ሽታ የሌለው ምን የሌለው እንደዚህ ቢበላው ከምግብ ጋር ምን ሊሆን ነው? እኔ መጀመሪያ prank ኡን ያሰብኩት በብስኩት አድርጌ ነበረ። አላህዬ ሲረዳኝ አስባችሁታል። በብስኩት ቆርጥሞ ቢበላው ልጅቱን አንቆ ገደላት በሉ። እኔን ተውት። እኔማ እንዲህ ለእሷ አሻንጉሊት ነኝ። ልጅቱን አንቆ ገደላት አትሉ። ስለዚህ እኔ መጀመሪያ ያሰብኩት prank ኡን በብስኩት ነበረ። በብስኩት ትቼ ለምን ዳይፐሩን አያደርግም ምናምን ብዬ፣ ለምን ዩቲዩብ ላይ ስትሰሩ ብዙ ነገር የሆነ ነገር ከመጣ ብዙ የሚያስቀይም ነገር የሚያስደስትም ሲመጣ ያው አውቃችሁት ነው ዩቲዩብ ላይ የምትወጡት ማለት ነው። ግን እሱ ያንን ምንም ነገር ስለማያውቅ፣ ስለ social media ስለማያውቅ አካበደው፣ አጋነነው እያለ ማለት ነው። ጎረቤት እስከሚረብሽ ድረስ፣ ጎረቤት እስከሚረብሽ የሱ ማለት ነው። በጣም ነው ያፈርኩት። እንደገና አዋጅ አዋጅ እስከሚል ማለት ነው። ስለዚህ እኔ እንዲህ ነው አማራጭ አለኝ፣ ልጅን ይዤ መውጣት አለቀ። ብዙ ነገር ስድቡን ብትሩን ምናምኑን ነገር ተውት ያን ማለት ነው። ስለዚህ ወንድ ልጅ እኔ ሁሉንም አልልም፣ በጣም አስመሳይ አስመሳይ ውሸታም፣ ለውጭ ሌላ ለቤት ሌላ፣ የውጭ አልጋ የቤት ምንድን ነው ቀጋ የሚባል ማለት ነው። እባክህን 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 ከራሴ ላይ ወረድ ይበል፣ ከራሴ ላይ ወረድ ይበል። እና ላይ አላለቅስም ብዬ ነበረ። ማልቀስም አልፈልግም። ለምን ማን ደስ እንዲለው ማለት ነው። እና ማለት ነው ልጅ ስትይዙ ብዙ ነገር ጥቃት ይደርስባችኋል። ብቻ ብቻ አልሐምዱሊላህ። ስለዚህ ልጄ ነቃ ስበልና በጣም ነው የማሳይህ ከምንም በላይ ማለት ነው። ነቃ ትበልና አሳይሃለሁ። ሲቀጥል ደግሞ እናንተ አንቺ ጋጠ ወጥ ነሽ፣ ሰገጤ ነሽ፣ እንዴት ዳይፐር ታለብ ተብሎ ምን ችግር አለው? በጥብጦስ ቢጠጣው ልጁ አይደል እንዲህ ቢበላውስ ምን ችግር አለው? እናንተ ለራሱ በጣም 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 ነው ያካበዳችሁት ማለት ነው። በጣም አታካብዱ፣ ማካበድም ጥሩ አይደለም። ስለዚህ እሱ ቢበላው ምን ችግር አለው? የልጁ አይደል ነፃነት አለው። የልጅን ብበላው ምንም አልጠ እና እኔ ጋጠ ወጥም አይደለሁም ሰገጤም አይደለሁ። አልሐምዱሊላህ ጥሩ ቤተሰብ ያሳደገኝ ሀያ የሚለውን ነገር አስተምረው ያሳደጉ ቤተሰብ ነው። እንዴት አንቺ ጋጠ ወጥ ነሽ ምናምን። ስለዚህ የሰው ልጅ ደግሞ ነገር ማጋነን ጥሩ አይደለም። ብታጋነኑትም ምንም ብትሉት እኔ እና እሱ ካሁን በኋላ ግንኙነት ምንም ነገር የለንም፣ አብቅቷል፣ ተያይተናል። ቀረችብኝ ወይም ቀረብኝ የምንባባልም አይደለም፣ የምንባባል ሰዎችምም አይደለንም። ስለዚህ ብዙም ነገሩን አታካብዱት፣ ማካበር ጥሩ አይደለም እና እፎይታ ነው ብቻ መኖር። አንዳንዴ እፎይታ አለው። ልጄ ጋር ዘና እያልኩኝ ያው አሁን እንደውም እየፈራሁ ነፋስ ይመታብኛል። በቃ የሆነ የአሁኑን ችግሬን ሳይ የሆነ ነገር ስትጨናነቁ ምን ስትቸገር ሊመያዝ እኮ ነው እንዲህ የሚያደርገኝ ምናምን ብዬ ሌላ ስሜት አደር እንዲህ ባረግስልና ልጄ ለኪ አሁን በኋላ ላይ የሆነ ነገር ብትሆንብኝ እኔ ነኝ ለኪ የምሰቃየው የሚለውን እያሰብኩኝ ነው አንገቴን ደፋ የማደርገው። ለምን ልጃችሁ የሆነ ነገር ቢሆንባችሁ በኋላ ላይ እናንተ ሆናችሁ የምትኮረተሙት። ማንም ጤነኛ ሲሆን እንጂ ማንም ሰው ዘወር ብሎ የላችሁም። ስለዚህ ለመጨረሻ ቪዲዮ ነው። ከራሴ ላይ ወረድ በል፣ ከራሴ ላይ ወረድ በል። አናቅህም፣ አታቀኝም፣ አለቅ ከአሁን በኋላ ማለት ነው። እዛው የቤትና የውጭ ስራ ግድልኝ። ያው ሰራተኛ ልጅም ይዤ ምግብ ሰርቼ ምግብ ታልተሰራ ሲመጣ ልጅ ይዤ እንኳን ለምን ምግብ አልተሰራም ብሎ መዓቱን ነው የሚያስብ። ስለዚህ አፍህን አትክፈት፣ እሺ ሰምተሃል? አፍህን አትክፈት።
እና ይህን ይመስላል ለእናንተ ለማስረዳት ነው ውድ እህቶች ማለት ነው። እኔ ለመፈመስ የሚለውን እኔን ገለል አድርጉኝ። እሱን እንደፈለገ ሊፈምስም ሆነ ለምንም ሆነ እኔን አውጡኝ። ገባችሁ? እሱን ግን እንደፈለጋችሁ ማለት ትችላላችሁ። አይመለከተኝም እንግዲህ።